بسم الله الرحمن الرحيم.
ليس كمثله شيء وهو السميع البصير. له مقاليد السماوات والأرض، يبسط الرزق لمن يشاء ويقدر، إنه بكل شيء عليم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله ያው በባለፈው ርዕሳችን አንዳንድ ስለ ተውሂድ ቅድሚያ ለተውሂድ መሰጠት እንዳለበትና ተውሂድ ዋና የዲናችን ዋናው ክፍል መሰረቱ እንደሆነ አንዳንድ ነጥቦችን ተነጋግረን ነበር ኢንሻአላህ። እና ተውሂድ ዑለማዎች ከሐዲስ ከቁርአን በያዙት መሰረት ተውሂድ እንቀሲሙ ኢላ ሰላሰቲ አቅሳም ብለን ተውሂድ አልኡሉሂያ ወተውሂድ አልሩቡቢያ፣ ተውሂድ አልአስማእ ወሲፋት የመሳሰሉት እንዳሉ እነዚህ ሶስቱ እንደሆኑ ተመልክተን ነበር። ተውሂድ አልሩቡቢያ አላህ Subhanahu Wa Ta'ala የፍጥረተ ዓለሙ ጌታ፣ ፈጣሪ፣ አስተናባሪ እንዲሁም ደግሞ የሁሉም ዋና አስተዳዳሪ እንደሆነ ጌታችን አላህ ተነጋግረን ነበር። እንዲሁም ተውሂድ አልኡሉሂያ ማለት ደግሞ ኢፍራዱላህ ተዓላ ቢልዒባዳ፣ በአምልኮ ጌታችንን አላህ Subhanahu Wa Ta'ala ለየት አድርገን እሱም ብቻ መገዛት እንዳለብን፣ የዒባዳ አይነቶችን ሙሉ በሙሉ ለጌታችን ለአላህ Subhanahu Wa Ta'ala ብቻ መስጠት እንዳለብን የተወሰነ ተመልክተን ነበር። ኢንሻአላህ ወደፊትም ያው ጠለቅ ብለን የምንገባበት ይሆናል። ሌላ በሶስተኛ ደረጃ የምናየው ደግሞ ምንድን ነበር? በሶስተኛ አስማው ሲፋት ለአላህ Subhanahu Wa Ta'ala የተሟሉ ያማሩ ስሞች እንዳሉት፣ እንዲሁም ደግሞ ከልዕለ ኃያልነቱ ጋር የሚሄዱ የራሱ ባህሪያቶች እንዳሉት አላህ Subhanahu Wa Ta'ala በቁርአንም ገልጾልናል። ነብዩም ዓለይሂ ሰላቱ ወሰላም ሶሒህ በሆነው ሐዲሶቻቸው ገልጸውልናል። ባይሆን አብዛኛው ጧኢፎች ወይንም የተለያዩ አንጃዎች በአስማው ሲፋት ጉዳይ ላይ በጣም ብልሹ የሆነ አካሄድ አላቸው። ጀህሚያ አስማው ሲፋት ብሎ ነገር የለም ብለው ሙሉ በሙሉ አራግፈዋል። ሙዕተዚላዎች ለአላህ ስም አለው እንስማማለን፣ ወላኪን ባህሪ የለውም አሉ። አሻዕሪያዎች ደግሞ ለአላህ የተወሰኑ ባህሪያቶች አሉ፣ የተወሰኑትን ግን አንቀበልም አሉ። እነዚህኞቹ ከአቅላችን ጋርና ከአእምሯችን ጋር የሚሄደውን እንቀበላለን አሉ። ይሄ የምን ውጤት ነው? ፍልስፍና ነው። ፍልስፍና ነው። ሐዲስና ቁርአንን ይዘው አይደለም። ينسبون إلى أبي الحسن الأشعري ولكن هو بريء منهم። ከነሱ አቡ ሐሰን አልአሽዓሪ ሙሉ በሙሉ የጸሩ ናቸው። ነገር ግን አቡ ሐሰን አልአሽዓሪን እንከተላለን በሚል እሳቤ የአላህ Subhanahu Wa Ta'ala ባህሪያቶች ሙሉን ሰርዘዋል፣ ደልዘዋል። የተወሰኑትን እናሰብታለን አሉ። ያሰበቱት ራሱ ትክክል ባልሆነ መስመር ነው ብዙ ያረጋገጡት ራሱ። ቁርአን ግልጽ በሆነ አረብያ የመጣ ነው። ሙሉ ለአረቦች ይነበብላቸው ነበር። የቀራ ያልቀራ የሚባል የለም። አረቡ ይመጣል፣ ቁርአን ይወርዳል፣ ነብዩ ያነቡለታል፣ በቃ ተቀብሎ ይሄዳል። ይህንን ነው አሁን ዛሬ ላይ መጥተው ፍልስፍና መቁረስ፣ መሰንጠቅ፣ የተለያየ ነገር ማስገባት እንትን ውስጥ ገቡ። አንድ ነገር ልንገራችሁማ፣ ራዚ የሚባል አለ። ከነሱ ከራሳቸው ውስጥ من رؤسائهم የሆነው ሰውዬ በጣም ብዙ ነገር ደክሞ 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 ኋላ ላይ ሲያዩ ከቁርአን ከሐዲስ መጋጨቱን ከሰለፎች ግንዛቤ መጋጨቱን ሲያውቅ የሆነች ግጥም እንዲህ ብሎ ተናገረ። ይችን ኢንሻድ አደረገ። نهاية إقدام العقول عقال وأكثر سعي العالمين ضلال وأرواحنا في وحشة من جسومنا وحاصل دنيانا أذى ووبال ولم نستفد من بحثنا طول عمرنا سوى أن جمعنا فيه قيل وقال። ምን አለ መጨረሻ ላይ? ምክንያቱም አስማኡ ሲፋት ውስጥ ገብተው የፈተፈቱት እንደዚህ ጭቃ ውስጥ የገቡበት ምክንያት ፍልስፍና፣ ይሄ ነገር ከአእምሮ ጋር ይሄዳል ወይስ አይሄድም? ምንድነው አቅላችን ይቀበለዋል አይቀበለውም? ይህም ብናሰብተው ምን ሊከተል ይችላል? ምን ሊመጣ ይችላል? እያሉ ዝም ብሎ በራሳቸው ግንዛቤ ማለት ነው። አንዱ በሳል የተባለ ወይ ደግሞ አዋቂ የተባለ በእነሱ ግንዛቤ ይመጣና የሆነ ነገር ቃዒዳ አውጥቶላቸው ይሄዳል። ሌላ ይመጣና ደግሞ ያን ደረምስ የራሱን አብጅቶ ይሄዳል። ለዚህ ነው እንዳለ ቁርስርስ ያደረጓቸው። ሰለፎቻችን በሄዱበት መልኩ ቢሄዱሳ ቁርአን እንደመጣ የአላህ Subhanahu Wa Ta'ala ባህሪ የሚያትቱ እንደመጣ ቢቀበሉሳ ሰለፎች ሶሐቢዮች እንደተቀበሉት ቢቀበሉ ኖሮ እንደዚህ አይነት ጭቃ ውስጥ ባልገቡ ነበር። ለዚህ ነው ጭቃ ውስጥ ገብቶ ዳክሮ ዳክሮ ኋላ ሲያዩ መድረሻ ሲያጣ እንደገና ይችን ግጥም ይችን ኢንሻድ አደረገ። نهاية إقدام العقول عقال፣ አእምሮን ቅድሚያ መስጠት ተሳስሮ መውደቅ ነው አለ። መተሳሰር መውሰብሰብ ነው፣ ውስብስብ ውስጥ መግባት ነው። አእምሮ ምን መስጠት ቅድሚያ መስጠት፣ እሱን መዛኝ፣ እሱን መሪ ማድረግ። وأكثر سعي العالمين ضلال፣ አብዛኛው የዓለማችን ጉዞ በምን ላይ ነው አለ? ስህተት ነው አለ። وأرواحنا ነፍስያችን አለ ነፍስያችን ነፍስያዎቻችን في وحشة من جسومنا ሰውነት አካላችን ውስጥ እንግዳ ባይተዋር ሆነዋል አለ። አልተስማማም። وحاصل دنيانا أذى ووبال መጨረሻችን ምን ሆነ አለ? ኪሳራ ኪሳራ ብቻ ሆናለ የኛ ትርፍ። ولم نستفد አልተጠቀምንም አለ። ከላሚዮች እኮ ናቸው ይህን የሚያደርጉት የፍልስፍና ሰዎች ናቸው። ولم نستفد من بحثنا طول عمرنا እድሜያችንን ጥናት አድርገን ጽፈን ኪታብ አገላብጠን የተለያዩ የራሳቸውን እነዛን ኪታቦች የሚሏቸውን ማለት ነው እንደው ምንም አልተጠቀምንም ማለት سوى أن جمعنا فيه قيل وقال አሉ ተባለ አሉ ተባለ ካልሆነ በስተቀር እንጂ ምንም ያገኘነው ጥቅም የለም ማለት። ለማንኛውም ማለት ይመለስ لقد تأملت الطرق الكلامية እኛ የተውሂድ ሰዎች ነን የሚሉትን የሙዕተዚላዎችን የኩላብያዎችን እንዲሁም ደግሞ የጀህሚያዎችን የነዚህን ጎዳና አስተነተንኩት አሰብኩት አለ። والمناهج الفلسفية የፍልስፍናንም ጎዳናዎች ዳሰስኳቸው አለ። فما رأيتها አላገኘኋትም تشفي عليلا ህመምን ስታሽርም አላየኋትም፣ ولا تروي غليلا ጥምንም ስታረካ አላየኋትም አለ። ورأيت أقرب الطرق طريقة السلف طريقة القرآن አቋራጩን ጎዳና ሐቅን ለመረዳት የሆነ ጎዳና አገኘሁ። እሱ ምንድነው? የቁርአን ጎዳና። ያንን ብከተል ይሻለኛል አልኩ አለ። በቃ እኔ ለምን ዘበራረቃለሁ? ይኸው ተመልከቱ እንዴት እንዳለ ዳክሮ ዳክሮ ከወጣ በኋላ እንዳለ ምን ነው እርፍ አለንም እንዴ? أقرأ في الإثبات በማጽደቅ ለጌታ ባህሪ በማጽደቅ ይህን አንቀጽ እቀራለሁ። ምን الرحمن على العرش استوى አላህ Subhanahu Wa Ta'ala ረህማን ከአርሽ በላይ ነው እልና አረጋግጣለሁ። ይሄ ይመራኛል። إليه يصعد الكلم الطيب والعمل الصالح يرفعه መልካም ንግግር ወደሱ ይወጣል፣ መልካም ስራ ያንን ደግሞ ከፍ ያደርገዋል። ወደሱ ይወጣል፣ ወደሱ ይወጣል። ይህንንም በኢስባት አውቃለሁ። በቃ አላህ Subhanahu Wa Ta'ala فوق مخلوقاته እንደሆነ በዛ አረጋግጣለሁ። በነፍይ በኩል ደግሞ እንደዚህ ካደረክ እኮ ከሰው ይመሳሰልብሃል እንዳይል ለነፍይ ደግሞ ليس كمثله شيء ኧረ እሱ ቢጤ የለውም እላቸዋለሁ። ከላይ ካደረግከው አቅጣጫ ይዝብሃል፣ አቅጣጫ የሚይዝ ነገር ደግሞ አካል ነው እያሉ የተለያየ ፍልስፍና ውስጥ ሐረግ ሲመዙ ليس كمثله شيء እላቸውና እረፍላለሁ። በቃ ለመዝጋት እኮ ነው። ولا يحيطون به علما እሱን ጌታን አላህ Subhanahu Wa Ta'ala በእውቀት ማንም አያካብበውም፣ ማንም አያካብበውም። هل تعلم له سميا ለመሆኑ ለሱ ቢጤ ታውቅለታለህን? ቢጤ የለውም። ይህንን አመጣለሁ አለ። ومن جرب مثل تجربتي የኔን አይነት ሙከራ የሞከረ አለ እንደኔ ሙከራ የሞከረ عرف مثل معرفتي የኔን አይነት ይገነዘባል፣ ግልግል ይላል። እኔ ረግጬ ረግጬ የማያዋጣ ሲሆን ትቼው መጥቼ ነው፣ በቃ እንደዚህ ነው እያለ ነው። ይሁን ለማንኛውም ዋናው ትልቁ ነገር አስማው ሲፋትን አላህ Subhanahu Wa Ta'ala ما أثبته في كتاب نثبت له ለአላህ Subhanahu Wa Ta'ala ራሱ በቁርአን ይገባኛል ያለውን አዎ ይገባሃል እንለዋለን። من غير تأويل ያለመጠምዘዝ ያለመቀየር፣ ومن غير تكييف ሁኔታውንም ያለመግለጽ፣ እንዲሁም ደግሞ ولا تعطيل ያለማራቆትም ያለማምከን እናጸድቅለታለን ለአላህ። ይገባኛል ያለውን አዎ ይገባል። አላህ Subhanahu Wa Ta'ala እንደዚህ አይነት ባህሪ ያለኝ አለ አለህ ነው የምንለው። ሶሃባ ያልተንቀጠቀጠውን ሶሃባ አጽድቆት ያለፈውን ታቢዒዮች አኢማዎቻችን የተቀበሉትን ግልጽ የሆነን አረብያ የምን መንከራተት ነው? እነሱ ናቸው እየተንከራተቱ ያሉት። እነሱ ናቸው እየተንከራተቱ ያሉት። ቁርአን በጣም ግልጽ ነው። በጣም ግልጽ ነው። ከቁርአን ውስጥ እንደዚሁም ነብይ አለይሂ ሰላቱ ወሰላም በሐዲሳቸው ለአላህ ይገቡታል ያሉትን ባህሪያቶች እናጸድቅለታለን። አላህ ይደሰታል ብለዋል። አዎ ይደሰታል። እቀጩን ማለት ነው። የምን አራ ይደሰታል አትበል፣ አጅር ይሰጣል በልና ተረዳ ይላሉ። ለምን ይደሰታል? ከዛ አጅር ይሰጣል። ምንድነው ይደሰታል ያለው? ምን ከለከላቸው? ሰው ይደሰታል ይሉሃል። ይሄ ነው ፍልስፍና ኪታባቸው ውስጥ ያለው ይሄ ነው። ሰው ስለሚደሰት ይላሉ። ሰው ስለሚደሰት ታዲያ ሰው እንደ ሰው ይደሰታል። ጌታችን አላህ Subhanahu Wa Ta'ala ደግሞ እሱ በሚገባው መልኩ ይደሰታል አላህ። ታዲያ ይህ ምንድን ምን የሚያስቸግር ነገር አለው? ተግባባን? እንዲህ ብለህ ጠይቃቸው። እንደዚህ አይነት ጨለማ ውስጥ ነገር ሲገቡ አላህ ያውቃል አያውቅም በላቸው። ያውቃል። ሰው ያውቃል። የአላህ እውቀትና የሰው እውቀት ይገናኛል? አይገናኝም። አላህ የራሱ እውቀት አለው። የሰው ልጅ ደግሞ ከደካማነቱ ጋር የሚሄድ እውቀት አለው። ስለዚህ ሰው ይደሰታል፣ አላህ ይደሰታል። ሁሉም እንደ ራሱ። ለምን እንደዛ አትሉ? አላህ ያያል። አዎ አላህ ያያል። ሰውስ ያያል። አላህ ይሰማል። አዎ ይሰማል። ሰውስ ይሰማል። የሰው መስማትና የአላህ መስማት አንድ አይነት ነው እንዴ? አይደለም ይሉሃል። ታዲያ የሰው መደሰትና የአላህ መደሰት አንድ አይደለም። የሰው ማዘንና የአላህ ማዘን አንድ አይነት አይደለም። የሰው መስማትና የአላህ መስማት አንድ እንዳልሆነ ሁሉ ማለት ነው። ይህ እኮ ቀላል እኮ ነገር ነው። እነሱ ናቸው ብዥ ያለባቸው። እነሱ ናቸው ውልክፍክፍ ብለው የወደቁት። አርረህማን ዐለል ዐርሽ እስተዋ ላይ በጣም ብዙ ነገር አለ። ያው ሰፊ ጊዜ ነው የሚጠይቀው። ነገር ግን አንዳንድ ልበላቸው። አላህ Subhanahu Wa Ta'ala እንዲህ ይለናል በቁርአን ሰቢሕ እስመ ረቢከል አዕላ፣ ሰቢሕ እስመ ረቢከል አዕላ፣ የበላይ የሆነውን ጌታህን አወድስ ይላል። የበላይ የሆነውን ጌታህን አወድስ። የበላይ የሆነው ፈውቀ ዐርሽህ አላህ Subhanahu Wa Ta'ala ፈውቀ ዐርሽህ ነው ያለው። ከአርሽ ከመኽሉቃቱ በላይ ነው ያለው ልዑሉ ጌታችን አላህ بشهادة نفسه ራሱ እየነገረን ነው። ወሁወ العلي العظيم ልዑልና የበላይ የሆነውን ጌታ አላህ Subhanahu Wa Ta'ala እሱ ነው ይላል። ወሁወ العلي العظيم። قال البغوي ኢማሙ አልበገዊ እንዲህ ይላሉ፣ أي العالي على كل شيء ከሁሉም በላይ የሆነው ጌታ ይላሉ። ከሁሉም በላይ በስልጣንም የበላይ ነው። ነገር ግን የተፈለገው አልዓሊ ምንድነው? ከፍጥረተ ዓለሙ በላይ ማለት ነው። ከፍጥረተ ዓለሙ በላይ የሆነው። ወጠበሪዩ ጦበሪይም እንዲህ ይላሉ፣ ወሁወ ዙ ዑሉው ወርቲፋዕ على كل شيء ከሁሉም በላይ ከፍ ያለ ጌታ ነው አላህ Subhanahu Wa Ta'ala ማለት ነው። ከሁሉም በላይ ነው። ወልአሽያኡ ኩሉሃ ዱነሁ ሁሉም ፍጥረተ ዓለም ከሱ በታች ነው። ይህም ብለው ነው ተፍሲራቸው ላይ ያስቀመጡት። ግልጽ ነው ይሄ። በሌላ አንቀጽ አላህ Subhanahu Wa Ta'ala እንዲህ ይለናል፣ ኢለይሂ የስዓዱ الكلم الطيب መልካም ንግግር ወደሱ ይወጣል፣ ይሄዳል አይደለም ይወጣል ነው። የስዓዱ ወደ ላይ አላህ Subhanahu Wa Ta'ala ፈውቀ ዐርሽ መሆኑን ጠቋሚ ነው። ግልጽ የሆነ አንቀጽ ማለት ነው። ወይድትም የዝሃቡ ኢለይህ አይደለም የተባለው የስዓዱ ኢለይህ የስዓዱ ሰዒድ የስዓዱ ምንድን ነው? ወጣል። ይሄ ግልጽ ነው። ይሄም አንቀጽ ግልጽ ነው። አላህ ወቃለ እንትን ኢማሙ አልቡኻሪ ረወ አልቡኻሪ ቀውለ ነብይ ሰለላሁ ዐለይሂ ወሰለም የመላእክተኛውን ንግግር ወላ የስዓዱ ኢለላህ ኢላ ጠይብ ብለው ነብይ ዐለይሂ ሰላቱ ወሰለም በሐዲሳቸው ተናግረዋል። ወደ ጌታ ወደ አላህ Subhanahu Wa Ta'ala አይወጣም መልካም ነገር እንጂ ብለው ተናግረዋል። አሁንም ወላ የስዓዱ ኢለላህ ወደ አላህ አይወጣም መልካም ነገር እንጂ መልካም ነገር ይወጣል። አላህ Subhanahu Wa Ta'ala ወደ የት ነው ያለው ማለት ነው? ወደ ላይ። ይሄ ግልጽ ነው። ይሄ አንቀጽ ግልጽ ነው። አሁንም አላህ Subhanahu Wa Ta'ala ያ ዒሳ ኢኒ ሙተወፊከ ወራፊዑከ ኢለይ፣ እኔ ወደ ዒሳ አንተ ዒሳ ወይ ኢኒ ሙተወፊከ እኔ ወሳጅህ ነኝ፣ ወራፊዑከ ኢለየ ወደ እኔ አንሽህ ነኝ ይላል። ወራፊዑከ ኢለየ ረፍዓ ኢላል ከፍ አደረገ አወጣ። ስለዚህ ወደ እኔ አንሽህ ነኝ አንሽህ ነኝ ወስድሃለሁ ማለት ነው። አላህ Subhanahu Wa Ta'ala ወደ ላይ መሆኑን ጠቋሚ ነው ይሄም አንቀጽ ያለ ምንም ማወላወል ማለት ነው። قال الطبري من ይላሉ عن الحسن رضي الله تعالى عنه ከሐሰን البصري رفعه إليه فهو عنده في السماء ወደ የተወሰደው አላህ Subhanahu Wa Ta'ala ዒሳን ወደ ሰማይ እንዲወጣ አደረገ። ይሄ ግልጽ ነው። በሌላም አንቀጽ አላህ Subhanahu Wa Ta'ala ምን ይላል? አአሚንቱም መን ፊ ሰማ በሰማይ ያለውን ተማመናችሁን ይላል። እነሱ ጅብሪል ብለው ይፈስራሉ። ጅብሪል አይደለም፣ በሰማይ ያለውን ተማመናችሁን። የሚያስፈራው ጅብሪል ነው አላህ ነው? የሚፈራው ማን ነው የሚፈራው? አላህ። አአሚንቱም መን ፊ ሰማ تعرج الملائكة والروح إليه መላኢካዎችም እንዲሁም ጅብሪልም ይወጣል። ወዴት? إليه ወደ አላህ ወደ ላይ ይወጣል። ይህም ግልጽ ነው። قال البخاري ኢማሙ አልቡኻሪ እንዲህ ብለዋል። قال مجاهد ኢማሙ አልቡኻሪ የተለያየ ቦታ ላይ ያመጧቸዋል። ደግሞ ኢማሙ አልቡኻሪ የኛ ናቸው ብለው ይከራከራሉ። ኢማሙ አልቡኻሪ እንዲህ ታላቅ ዓሊም ከሆኑ ሀያሃላ እስኪ ስሟቸው እስኪ እሳቸው ኢማሙ አልቡኻሪን ወሃብያ ሊሏቸው ነው። ምን ሊሏቸው ነው ኢማሙ አልቡኻሪ? يقول ኢማሙ አልቡኻሪ رحمه الله ነው እኮ ወደ ታች አምጥተው መሐመድ ብን አብዱል ወሃብ ከስንት መቶ አሁን በቅርብ ነው። ከዛ አምጥተው እብኑ ተይሚያን ወሃብያ፣ እብኑ ቀይምንም ወሃብያ ወዴት አምጥተው ማለት ነው? ወደዚህ ከዚህ ወደ ኋላ ነበር እኮ የሚነሰበው። እንትኑ በቃ የሚይዙት የሚጨብጡት እኮ ስላጡ ነው። ቃዒዳ የላቸው፣ መሰረት የላቸው፣ አካሄድ የላቸው፣ ዒልም የላቸው፣ ዒልም አልሐዲስ የላቸው። ነሑ እኮ ነው የሚችሉ ቻሉ ከተባለ እሱም በትክክል እስቲዕማሉን እንኳ አይችሉትም እኮ ዝም ብለው ነው። ሌላ ምንም ፋይዳ የላቸውም። قال البخاري قال مجاهد ሙጃሂድ እንዲህ ይላሉ። يقال ذي المعارج ይባላል። الملائكة تعرج إلى الله መላኢካዎች ወደሱ ይወጣሉ። معارج ምንድነው? ሚዕራጅ መሰላል ማለት ነው። ወደ ላይ መወጣጫ ማለት ነው። تعرج ማለት تصعد ትወጣለች ማለት ነው መላኢካ ወደሱ። وقال الطبري يعني تصعد الملائكة والروح إلى الله ጅብሪልና ሌሎች መላኢካዎች ወደ አላህ ይወጣሉ። والهاء إليه ላይ ያለው ضمير عائدة على اسم الله عز وجل አላህ ላይ ነው የሚመለሰው ضمير የትም አይከድም። تصعد إليه إلى الله ወደዛ ነው የሚመለሰው ብለው ማስጠንቀቂያ እየሰጡ ነው። يؤكد صحة التفسير قول النبي صلى الله عليه وسلم ألا تصفون እንዲህ ብለው ይናገራሉ። ألا تصفون እናንተ ሶፍ አትሰሩም እንደናንተ ሰዎች كما تصف الملائكة عند ربها ጌታዋ ዘንድ መላኢካዎች ሶፍ እንደሚሰሩት። ሙስሊም የት ነው መላኢካዎች አሉ? ወደ ላይ ነው። ሙስሊም ዘግቦታል፣ አቡ ዳውድም ዘግበውታል። ሌላ إن الذين عند ربك እነዛ ጌታ ዘንድ ያሉት እነዛ ከላይ ያሉት ማለት ነው። لا يستكبرون عن عبادته ጌታን ከመገዛት አይኮሩም። ويسبحونه ያወድሱታል፣ وله يسجدون ለሱም ደግሞ ይሰግዳሉ። قل نزله روح القدس من ربك بالحق قل በላቸው نزله روح القدس ሩሑል ቁዱስ ጅብሪል ነው ያወረደው። من ربك ከጌታ بالحق እሱ ነው ያወረደው። መውረድ የሚባል ነገር ደግሞ ምንድን ነው? ከላይ ይዞ መምጣት ነው። يخافون ربهم من فوقهم ጌታቸውን ከበላያቸው ያለውን ጌታ ይፈሩታል። من فوقهم ያለው አሁንም እዚህ ላይ من فوقهم ን እነሱ በሌላ ነገር የመረዳት አላቸው። እዚህ ላይ من فوقهم ያለው فخر عليهم السقف من فوقهم ያለውን ይመስል ለምሳሌ من فوق ያለውን እነሱ فوق ማለት ከበላይ በስልጣኔ በላይ ብለው ይፈስሩታል። ከላይ በስልጣኔ በላይ ብለው ማለት ነው። እዚህ ላይ አረብያው ራሱ አስተካክሉ እንደዚህ አይደለም። የበላይ ለደረጃ ከሆነ من አትገባ፣ من አትገባ። ለምሳሌ الذهب فوق الفضة ብለህ ከተናገርክ የደረጃ ነው። ደረጃው ወርቅ ይበልጣል ማለት ነው። الذهب فوق ብቻ ከሆነ من فوق ብለህ ከተናገርክ ግን እንትን ቦታ እና አቅጣጫ እየተናገርክ ነው። ተግባባን አይደል? فوق የሚለው ነገር من ሲገባበትና من ሳይገባበት በሚቀርበት ሰዓት ይለያያል። من فوقهم ስለሆነ ይሄ من فوقهم ያለው አላህ Subhanahu Wa Ta'ala فوق مخلوقاته እንደሆነ ነው የሚያሳየው። فوق ግን من ከሌለበት ደረጃ ነው የሚያሳየው። ስለዚህ እነሱ ለደረጃ ብለው መፈሰራቸው በምንም አይነት መልኩ የማያስኬድ ነው ማለት ነው። የማያስኬድ ነው። እስኪ ከነቢ عليه الصلاة والسلام አንዳንድ ሐዲሶችን እንይና እንጨርሳለን ኢንሻአላህ። قول النبي صلى الله عليه وسلم للجارية መልእክተኛው ነቢ عليه الصلاة والسلام ለባሪያዋ እንዲህ አሏት፣ أين الله አላህ የት ነው ብለው ጠየቋት። قالت في السماء እሱማ በሰማይ ነው አለችና መለሰች። በሰማይ ነው። قال لمولاها أعتقها فإنها مؤمنة ይችማ አማኝ ናት ነፃ ልቀቃት ብለው መልእክተኛው ነቢ عليه الصلاة والسلام ለሙዓዊያ ብን አልሐከም ነገሩ። أين الله ብለው ጠየቋት። أين የሚለውን ጠይቀዋታል። አላህ የት ነው ብለው ነው የጠየቋት። ኧረ የት ነው አይባልም ብለው ነው እነሱ የሚሉት። መልእክተኛው ነቢ عليه الصلاة والسلام ናቸው የተጠቀሙት። أين الله ብለው ጠይቀዋታል። ስለዚህ ጥያቄው ያለ ነው ማለት ነው። ይሄ ደግሞ የሙስሊም ዘገባ ነው። እነሱ ሐዲሱ ሙጠሪብ ለማለት የተለያየ ቦታ ላይ እነ ኢማሙ አህመድና እነ ማሊክ የዘገቡት ሌላ ሰነድ ሌላ ሐዲስ አለ ብለው ያንኛውን ለማምታቻ ይሄንን ብለው ሐዲሱ ሙጠሪብ ነው ለማለት ሞክረው ነበረ። ነገር ግን ይሄ ሙስሊም የዘገበው አሶሕ ስለሆነ ሌላ መጥቶ ሊያጣርሰውና መስመር ሊያስለቀቀው በጭራሽ አይቻልም። ይህንን ሊያደርጉ የቻሉት ሰቃፍና አልከውተሪ የሚባሉ ናቸው። ሙጠሪብ ነው ሐዲሱ ብለዋቸው ይህንን ሙስሊም ላይ ያለው ሐዲስ መረጃ አይሆንም፣ أين الله حديث الجارية ضعيف ነው፣ حديث الجارية ሙጠሪብ ነው እያሉ በጣም ይቀውጣሉ። የሚገርመው ሙሐዲሶች አይደሉም ይህን ያሉት፣ ሙሐዲሶች አይደሉም። ታላላቆቹ ሙሐዲሶች እነ ኢብኑ ሐጀር አልአስቀላን ይህንን በጣም ሶሒህ ሐዲስ ነው ብለው አሳልፈውታል። ከነሱ ውስጥ ሰቃፍ የሚባለው እነ ሰርከሲ እነ አልከውተሪ ዛሂዱል ከውተሪ ይሉታል። እነዚህ ናቸው ይህንን ضعيف ያደረጉት፣ ሙጠሪብ ነው ብለው ከሌላ ማምታቻ የፈለጉለት ለምን መዝሀባቸው እንዲሄድላቸውና እንዲስተካከልላቸው ነው። በእነሱ ቃዒዳ ለማስኬድ ነው ይህንን ያደረጉት ማለት ነው። وكان صلى الله عليه وسلم في خطبة يوم عرفة يقول እንዲህ ይሉ ነበር፣ ألا هل بلغت ለመሆኑ አድርሻለሁን አሏቸው። فقالوا نعم አዎ አድርሰሃል፣ የተላክበትን መልእክት በደንብ አድርሰሃል አሏቸው ነቢዩን عليه الصلاة والسلام። فجعل يرفع أصبعه إلى السماء ጣታቸውን ወደ ሰማይ እያነሱ ነቢ عليه الصلاة والسلام وينكتها إليهم ወደ እነሱ እያሳዩ ويقول اللهم اشهد اللهم اشهد اللهم اشهد اللهم اشهد اللهم اشهد ይሉ ነበር። ከላይ ወደ ሰዎቹ ማለት ነው። اللهم اشهد اللهم ሲሉ ወደ ላይ ሲያደርጉት ምንን ያሳያል? አላህ Subhanahu Wa Ta'ala فوق العرش መሆኑን ያሳያል። እዚህ ላይ في السماء ያለው ላይ የተለያየ ነገር ያመጣሉ። ከተሞክሮ ብዙ ከሰማሁት ነገር ማለት ነው። في السماء የዋሃብዮች ጌታ አንዱ ሰማይ ውስጥ ነው፣ አንዱ ደግሞ ከአርሽ በላይ ነው። እንደዛ ይላሉ። ወይም ደግሞ ሰማይ ውስጥ ነው። في ያለችዋን ነው ظርፍያ አድርገው ተጠቅመው ነው። في ظርፍያ ናት። نعم አስሏ ظርፍያ ነው። ነገር ግን في ሰማዕን መብንይ ከሆነ ይሄ የተገነባ የሆነውን ሰማይ ካሰብንበት في بمعنى على ነው የምትመጣው። ለምን አላህ Subhanahu Wa Ta'ala በመክሉቃቱ አይከበብምና ሰማይ ውስጥ ነው፣ ሰማይ ከቦታል ብለን አንይዝምና። ስለዚህ في بمعنى على ولأصلبنكم في جذوع النخل እንትኑ ላይ እምኑ ላይ እሰቅላችኋለሁ ብሎ ነበር የዛተባቸው። እቴምሩ ግንዱ ውስጥ አይደለም። في جذوع النخل ማለት أي على جذوع النخل ማለት ነው። على فسيحوا في الأرض ይላል። መሬት እየቀደዳችሁ ውስጥ ለውስጥ እንዴት ለሄዱ ማለት አይደለም። بمعنى على الأرض በምድር ላይ ማለት ነው። ارحموا من في الأرض يرحمكم من في السماء። من في الأرض ማለት من على وجه الأرض መሬት ላይ ያለ ማለት ነው። ስለዚህ في بمعنى على የምትመጣበት ብዙ አለ። ምክንያቱም እዛ ቦታ ላይ አላህ Subhanahu Wa Ta'ala ሰማይ ውስጥ ነው ብንል በፍጥረተ ዓለሙ ተከበበ የሚልን ያስይዝብናልና ይሄ ደግሞ በጣም አደገኛ ነው ብለው ዑለማዎችም ተናግረዋል። ወደፊት እመጣበታለሁ፣ አነሳዋለሁ ብዬ ነው ኢንሻአላህ። وقال النبي صلى الله عليه وسلم መላእክተኛው ነብይ عليه الصلاة والسلام እንዲህ አሉ፣ ألا تأمنوني አታምኑኝምን? وأنا أمين من في السماء እኔ በሰማይ ላለው ታማኝ ሁኜ ሳለሁ ይላሉ መላእክተኛው ነብይ عليه الصلاة والسلام። አሁንም በሰማይ ላለው ታማኝ ሁኜ ሳለሁ ይላል። ይሄንን በሰማይ ላለው ለማን ማለት ነው? ለአላህ Subhanahu Wa Ta'ala ነው። በሰማይ ላለው في ሰማይ የሚለው ይሄ ፍጥረት ዓለም ይሄ የተገነባው ጅርም አካል ያለው ሰማይ የሚለው ከሆነ የተፈለገበት في بمعنى على ነው ብያቸዋለሁ። ከሰማያት በላይ ያለውን ጌታ ማለት ነው። ወይም ደግሞ ሰማይ ማለት ከበላያችን ያለ ነገር ሁሉ ከሆነ ከአርሽ በላይ ያለው ምን ይባላል? ሰማይ ይባላል። የዛን ጊዜ في በዛው በ على بابها ትፈሰራለች ظርፍያ ተደርጋ ማለት ነው። في السماء የሚለውን ይይዛል። فوق العرش ያለውንም ማለት ነው። አንድ ላይ ሁሉም ስለሚገባ ሰማይ ያለው የሚለው እነዚህ የተገነቡት ብቻ ሳይሆኑ ከአርሽም በላይ ያለው ሙሉ በሙሉ በአንድ ላይ ሰማይ ስለሚባል፣ ስለዚህ من في السماء በሰማይ ላለው ታማኝ ሁኜ ሳለሁ የሚለው በሰማይ ላለው ጅብሪል ብለው ይፈስራሉ። لكن جبريل نفسه أمين من في السماء ጅብሪል ራሱ በሰማይ ላለው ራሱ ምንድነው? ታማኝ ነው። نزل به الروح الأمين ነው የሚለው። ታማኙ ጅብሪል ይዞት ወረደ። ታማኙ ጅብሪል ለማን ታማኝ የሆነው? ለአላህ። ስለዚህ ራሱ ለአላህ በሰማይ ላለው ራሱ ታማኝ ነው። ስለዚህ ነቢ عليه الصلاة والسلام የጅብሪል ታማኝ ሳይሆን የአላህ Subhanahu Wa Ta'ala ታማኝ ብለን ነው የምንይዘው። በቃ ይወጣል። ግልጽ የሆነ እኮ ነው። ሌላ ነቢ عليه الصلاة والسلام وقال صلى الله عليه وسلم الراحمون يرحمهم الرحمن አዛኞች ረህማን ያዝንላቸዋል። ارحموا من في الأرض يرحمكم من في السماء በምድር ላለ እዘኑ በሰማይ ያለ ያዝንላችኋል። በሰማይ ያለ ያዝንላችኋል። ማን ነው? ጅብሪል፣ አላህ። ይኸው ከኋላ ምን ብሎ ነው ለፍዙ የመጣው? الراحمون يرحمهم الرحمن ተብሎ ተገልጿል። ራህማን ያዝንላቸዋል፣ ለሚያዝኑ ራህማን ያዝንላቸዋል። በምድር ላለ እዘኑ፣ በሰማይ ያለ ያዝንላቸዋል። ከሰማያት በላይ ያለ ልዑሉ ጌታ አላህ Subhanahu Wa Ta'ala ማለት ነው። ይህም ራሱ ግልጽ ነው የተቀመጠው። يرحمهم الرحمن ላይ ነው የምንመለሰው። من في السماء ያለው قال الذي قال أنا آمن من في السماء ያሉት ነብይ ናቸው ይችን የተናገሩት። ይሄ ደግሞ ያንኛውን ሐዲስ በደንብ ያጎለዋል፣ ያብራራዋል። በጣም ግልጽ ነው የሚሆነው። قال البيهقي في الأسماء والصفات ሁለተኛው ሙጀለድ 165ኛው ገጽ ላይ ومعنى قوله في هذه الأخبار እነዚህ ዘገባዎች ላይ من في السماء የሚለው አሉ ኢማሙ አልበይሃቂ ማለት ነው። أي فوق السماء على العرش ከአርሽ ከሰማያት በላይ ማለት ነው የተፈለገው፣ ሰማይ ውስጥ ማለት አይደለም አሉ። ሰማይ ውስጥ ማለት ሳይሆን ይሄ ሰማይ ታስቦበት ከሆነ فوق العرش ከዛ በላይ ለማለት ነው። أي فوق السماء على العرش ማለት ነው። كما نطق به الكتاب والسنة ሐዲስ ቁርአን እንዲያስረዳ እንላለን። አሁንም ኢማሙ አልበይሃቂ قول جهم የጀህምን ንግግር አነሱና أن الله مع كل شيء وفي كل شيء ነው የሚለው። ጀህም ምንድነው የሚለው? أن الله مع كل شيء አላህ ሁሉም ነገር ጋር ነው፣ ከሁሉም ነገር ውስጥ ነው ነው የሚለው። እዚህ ውስጥ አላህ አለ፣ እቤትም ውስጥ አላህ አለ፣ ውጭም አላህ አለ፣ እንትኑም ውስጥ አላህ አለ፣ ሁሉም ቦታ في كل مكان موجود የሚለው ማለት ነው። ይሄ የጀህም ብኑ ሰፍዋን አካሄድ ነው። ተግባባናል። የአሁኖቹ ደግሞ ምንድነው የሚሉት? الله موجود بلا مكان፣ الله موجود بلا مكان። ተመልከቱ፣ ضل الفريقان ሁለቱም የጠመሙ ናቸው። ሁለቱም ጠማማዎች ናቸው። ሁለቱም የጨረሱ ናቸው። ኢማሙል በይሃቂ ይሄን አነሱና أن الله مع كل شيء አላህ Subhanahu Wa Ta'ala ሁሉም ጋር وفي كل شيء ሁሉም ነገር ውስጥ ነው ያለውን የጀህም ብኑ ሰፍዋን አነሱና ثم قال كذب عدو الله ይሄ የአላህ ጥላት ቀጥፏል፣ ዋሽቷል አሉ። የአላህ ጥላት إن الله في السماء كما وصف نفسه ራሱን አላህ እንደገለጸው አላህ ከሰማያት በላይ መሆኑን ነግሮናል አሉ። አስማው ሲፋት ላይ ይሄንን አምጥተውታል። قال البيهقي يبطل مزاعم الحبشي የሐበሺዩም የዚህም ራሱ أأمنتم من في السماء ያለውን ጅብሪል أو الملائكة ብሎ ፈስሮታል። ሐረርዩ እንደዛ ብሎ ነው የፈሰረው። እሱም የሱም ራሱ ተበላሸበት ማለት ነው። በጣም ጀርባውን ነው የመቱት በዚህ አይደለትም በምንም አይነት መልኩ። وقال رسول الله صلى الله عليه وسلم في ذكر المسافر يطيل السفر መንገደኛ መንገድ በጣም የሚያስረዝም أشعث أغبر أشعث የሆነ ሰው ጸጉሩ የተንጨባረረ እንዲሁም أغبر አፈርማ የተንገላታ يمد يديه إلى السماء ሁለት እጁን ወደ ሰማይ እንደዚህ ጎትቶ ዱዓ የሚያደርግ ስቦ ወደ ላይ يا رب يا رب የሚለው ومطعمه حرام ቀለቡ ከሐራም ومشربه حرام የሚጠጣው ከሐራም وغذي بالحرام ስጋው ያደገው እንትን ያለው የፋፋው በምን በሐራም فأنى يستجاب لذلك እንዴት መልስ ይሰጠዋል? እንደዚህ አይነት ሰው ሐራም በሐራም አጠራቅሞ አላህ ከፈድሉ እንደው ካልሰጠው በስተቀር ዱዓው መቅቡልነት ደረጃ የሚደርስበት ምንም ነገር የለም። يمد يديه إلى السماء አምጥቶ ምን ይላል? يا رب يا رب ይላል። የሚለምነው ከየት ነው? ወዴት እያመላከተ ነው? ወደ ሰማይ አይደል እንዴ? ይህንን እነሱ ምንድነው የሚሉት? ሰማይ የዱዓ ቂብላ ስለሆነ ነው የሚሉት። ሰማይ የዱዓ ቂብላ ነው የሚሉት። እሺ فول وجهك شطر المسجد الحرام ተብሎ አላህ ለሶላት ጊዜ ወደ ካዕባ ዙሩ ብሏል። የዱዓ ጊዜ ወደ ሰማይ ዙሩ የሚል ከየት ነው የመጣው አንቀጽ? ቂብላ ለሶላት መካ መሆኑ ካዕባ መሆኑ በደንብ ተነግሮናል፣ በጥቅስ በሐዲስ በቁርአን ተገልጿል። የዱዓ ቂብላው ደግሞ ሰማይ መሆኑ ከየት ነው የመጣው ጥቅሱ? ቂብላችሁ ወደዚህ ነው፣ አለበለዚያ ወደ ላይ እንደዚህ ያላዞረ እጁን ወደ ቂብላ አልዞረም ማለት ነው። ያ አላህ ያ አላህ ቢል እንደዚህ ዱዓው መቅቡል አይደለም ማለት ነው። የሚገርም ነው። وقال والذي نفسي بيده ما من رجل يدعو امرأته መላእክተኛው ነብይ عليه الصلاة والسلام አንድ ሰው ሚስቱን አይጠራትም إلى فراشه ወደ ፍራሹ አይጠራትም فتأبى عليه እምቢ ካለችው إلا كان الذي في السماء ساخطا عليها በሰማይ ያለ ቢቆጣባት እንጂ حتى يرضى عنها زوجها ባሏ ይቅር እስከሚላት ድረስ ነይ ብሎ ለግንኙነት ፈልጓት እምቢ አይመቸኝም ስራ ላይ ነኝ busy ነኝ ካለችው እሱ ይቅር እስከሚላት ድረስ በሰማይ ያለ ይረግማታል፣ በሰማይ ያለ ይቆጣባታል። ማን ነው? እነሱ ጅብሪል ብለው ሊፈስሩ ነው። ስለዚህ የሚያስፈራው ይቆጣል ተብሎ የሚፈራው ማን ነው ማለት ነው? በእነሱ ጅብሪል ብቻ። እየሸሹ አሁን ወደ ጅብሪል ወደ ጅብሪል ወደ ጅብሪል ይወስዱታል። ለምን? አላህ فوق العرش ነው የሚለውን እንዴት ያደርጉት? አልሄድላቸዋል። እነሱ እኮ الله موجود بلا مكان ያሉት፣ እኛ አርሽን ይፈልገዋል፣ ይደገፈዋል፣ እንደዚህ ያደርገዋል።
እያለ ወደሱ ጥገኛ ነው ብሎ የተናገረ የለም። እነሱ አሻሽተው አምጥተው ያስቀምጡታል ዋሃብዮች አላህ አርሽ ላይ። አላህ አርሽን ፈጥሮ እንዴት ይቀመጥበታል? እንዴት እሱን ይደገፋል? እንዴት እሱን ይፈልጋል? እንዴት ፍጡር ደግፎ ይይዘዋል? የተለያየ ነገር ነው የሚያትቱት። ይሄ ሰውን ለማስጠላት ያደረጉት ነገር ነው። ሰውን ለማስጠላት። وقال النبي صلى الله عليه وسلم እንደሃ ይሄ ሙስሊም የዘገቡት ነው። في السماء ያለው እንግዲህ هو الله። وقال صلى الله عليه وسلم إن ربكم حيي كريم يستحيي من عبده አላህ سبحانه وتعالى ሀያ ያደርጋል من عبده ባሪያው إذا رفع يديه እጁን ሲያነሳ إليه ወደሱ ሲያነሳ يدعوه أن يردهما صفرا ባዶ እጅን መመለስን አላህ سبحانه وتعالى ይህንን አያደርግም አሉ። ይህንን አያደርግም ወደሱ እጁን ሲያነሳ። ይህንን እብኑ ሐጀር አልአስቀላኒ في الفتح ፈትሁል ባሪ ውስጥ سنده جيد ብለውታል። وقال እንዲህ አሉ ነቢይ عليه الصلاة والسلام إن لله ملائكة سياحين في الأرض በምድር ላይ የሚንቀሳቀሱና የሚያስሱ መላኢካዎች አሉት አሉ ነቢይ عليه الصلاة والسلام። فإذا تفرقوا صعدوا إلى السماء ወደ ሰማይ ይወጣሉ። فيسألهم وهو أعلم እያወቀ ይጠይቃቸዋል። من أين جئتم ከየት መጣችሁ ይላቸዋል። የት ነው ምንድነው ያደረጉት? ወደ ላይ ነው አይደል ወጡ ያልነው። እዛ ደግሞ ምን ይላቸዋል አላህ? من أين جئتم እንግዲህ فوق العرش አላህ سبحانه وتعالى ግልጽ ግልጽ እኮ የተቀመጠ። فيقولون جئنا من عباد في الأرض ምድር ላይ ካሉ ባሮች ነው የመጣ ነው ይላሉ። አሁን እንግዲህ ወደ የት ነው የወጡት እነሱ? ወደዚህ ነው የሄዱት? ወደ ላይ ነው የወጡት። ግልጽ ነገር ነው። وقيل لعائشة ሙስሊም ናቸው የዘገቡት። وقيل لعائشة ለዓኢሻ እንደተባለች برأك الله من فوق سبع سماوات ከሰባት ሰማይ በላይ አላህ سبحانه وتعالى ንጽህናሽን ገለጸልሽ አይደል አሉ። ኢማሙ አሕመድ ዘግበውታል። والحاكم وصححه من فوق سبع سماوات። ሌላ وقول زينب የዘይነብም ንግግር አለ። እንደውም አነስ ብኑ ማሊክ በተናገሩት ማለት ነው። كانت زينب تفتخر على نساء النبي صلى الله عليه وسلم በነብዩ ባለቤቶች ላይ በጣም ትፎክርና ይህን ነገር ታነሳው ነበር። እናንተ زوجكن أهاليكن ቤተሰቦቻችሁ እናንተም ቤተሰቦቻችሁ ዳሯችሁ። زوجني الله ነገር ግን እኔን አላህ زوجني الله من فوق سبع سماوات ከሰባት ሰማያት በላይ አላህ እኔን ደግሞ ዳረኝ አለች። ከየት ማለት ነው? فوق سبع سماوات። አይ ይሄ ተጽፎልኛል ማለቷ ነው አሉ። ተጽፎልኛልማ ከሆነ የእነሱም እኮ ቤተሰቦቻቸው ሲድሯቸው የተጻፈው ነው። ይሄ ምንም ልዩ የተጻፈ ነው አይደለም። እንደው ተእዊላቸው እኮ መሰል የሚል ነገር አሸት የምታደርጋት እኮ አለ ለማስመሰል አይደል እንዴ? እንደው በጣም የሚያስጠላ እኮ ግልጽ ነገር እኮ ነው። وقول عمر في خولة بنت ثعلبة ለኸውላ ቢንት ተዕለባ እንዲህ አለ ዑመር ብን አልኸጣብ هذه امرأة سمع الله شكواها አላህ سبحانه وتعالى ስሞታዋን የሰማት ናት። من فوق سبع سماوات ከሰባት ሰማያት በላይ አላህ ስሞታዋን የሰማት ናት ይቺ ሴት አሉ። እንትን ይሏት ነበር፣ ቆም ይሉላት ነበር፣ ያናግሯትም ነበር፣ ሐጃዋንም ይፈጽሙላት ነበር። እንደሞ ይቺ ትልቅ ሴት ይዛው ዑመርን ይቺ ሴት እኮ ማለት ቀላል አይደለችም አለችው ዑመር። هذه امرأة سمع الله شكواها አላህ ምንዋን የሰማት ናት፣ ስሞታዋን የሰማት እኮ ናት። من فوق سبع سماوات قد سمع الله قول التي تجادلك في زوجها በሷ የመጣው። ስለዚህ ከሰባት ሰማይ በላይ አላህ Subhanahu Wa Ta'ala ምንዋን የሰማው ነው፣ ስሞታዋን የሰማት ጌታ ነው። ስለዚህ እንደዚህ አይነት ሴት ነው። አሁን የፈለግነው ምንድነው? من فوق سبع سماوات አላህ Subhanahu Wa Ta'ala ሰምቷታል። من فوق سبع سماوات ግልጽ ነው። ግልጽ አልበይሃቂ ሁለተኛው ሙጀለድ ላይ 162፣ ጦበሪ 28ኛው 500 ከ4 እስከ 5። ሐዲስ ሚዕራጅ ነብይ صلى الله عليه وسلم የነብይ عليه الصلاة والسلام ሚዕራጅም ይህንን ይጠቁመናል። ነብይ عليه الصلاة والسلام ሙሳ ጋር ይመጣሉ፣ ከዛ ይወጣሉ፣ ሙሳ ጋር ይመጣሉ፣ ከዛ ይወጣሉ። كان يتردد بين موسى وبين ربه ይመላለሱ ነበር። ሙሳ ጋር ይመጣሉ፣ ተመልሰው ይወጣሉ። ስለዚህ አላህ Subhanahu Wa Ta'ala ወደ የት መሆኑን ነው የሚያሳየው። ይህም ግልጽ ነው የት እንደሚያደርሱት። وقال النبي صلى الله عليه وسلم لسعد بن معاذ እንዲህ ብለውታል፣ لقد حكمت በኑ ቁረይዛዎች ላይ እኔ ለጦርነትና ለዘመቻ የደረሰው እንዲገደል ነው የምፈርደው ብሎ ሰዕድ ብን ሙዓዝ ብይኑን ሲሰጥ እሱ ፍርድ ይስጥብን፣ እነሱ አይጥለንም፣ እሱ አሳልፎ አይሰጠንም ወይም ደግሞ ለአደጋ ያጋልጠንም ብለው ነው። ሰዕድ ብን ሙዓዝ ይፍረዳችሁ። አዎ ሰዕድ ብን ሙዓዝ ተጠራና ምን ትፈርዳለህ በበኑ ቁረይዛዎች ላይ? ይኸው እንደዚህ አይነት ክህደት ፈጽመዋል። እኛን ከተስማማን በኋላ ከጠላቶቻችን ጎን በመሆን በመሰለፍ መሳሪያ በማቀበል information በማቀበል ይኸው ቃላቸውን አፍርሰዋል። እንዴት እናድርግ ያ ሰዕድ አሉ ነብይ عليه الصلاة والسلام። እኔ ሴቶች ህፃናት ምናምን እነዚህ ይማረኩ፣ ለጦርነት ለዘመቻ የደረሰ ግን እያንዳንዱ እንዲገደል ነው የምፈርደው አለ።
ይሄን አለ። ምክንያቱም የሚገርም እንትን አደራቸውን በልተዋላ፣ ቃላቸውን አፍርሰዋላ፣ ከጠላት ወግነው ጨርሰዋቸዋላ። በቃ አላማቸው እኮ ይሄ ነበር። በቃ ለመጨረስ ነበር አላማቸው። እንዳሉ ነቢ عليه الصلاة والسلام لقد حكمت فيهم በእነሱ ላይ በይነሃል بحكم الملك من فوق سبع سماوات ከሰባት ሰማይ በላይ ያለው ጌታችን አላህ የፈረደውን ፈርደሃል፣ በሱ ፍርድ ፈርደሃል አሉ ነቢ عليه الصلاة والسلام። ስለዚህ አላህ سبحانه وتعالى የት ነው ያለው? فوق عرشه። አላህ سبحانه وتعالى ከዓርሽ በላይ ነው ያለው ጌታችን አላህ سبحانه وتعالى። ኢንሻአላህ ያው أقوال العلماء አለ ሰዓት እንትን እንዳለባቸው። አቡ ሁረይራ قال قال رسول الله صلى الله عليه وسلم መላእክተኛው ነቢ عليه الصلاة والسلام እንዲህ ብለዋል አሉ። لما قضى الله الخلق አላህ ፍጥረተ ዓለሙን ፈጥሮ እንዳጠናቀቀ كتب في كتاب የሆነ ኪታብ ላይ ጻፈ። አላህ ኪታቡ ላይ ጻፈ። فهو عنده فوق العرش ያ ኪታብ የት ነው ያለው? عنده فوق العرش ከዓርሽ በላይ ነው ያለው እያሉ عنده فوق العرش አላህ سبحانه وتعالى የት ነው ያለው ማለት ነው? فوق العرش ግልጽ ነው። إن رحمتي ያ ጽሁፍ ምንድነው? إن رحمتي እዝነቴ غلبت أو سبقت غضبي ቡኻሪ ዘግበውታል። قال ابن عباس እብኑ ዓባስ እንዲህ አሉ። لما كلم الله موسى አላህ ሙሳን ባናገረ ጊዜ كان النداء في السماء ጥሪው ከሰማይ ነበር የመጣው። وكان الله في السماء ጥሪው ከየት ነው የመጣው? ከሰማይ። وكان الله في السماء አላህ سبحانه وتعالى ም ደግሞ ከሰማያት በላይ ነበር ይላል። ይህ ግልጽ ነው። አልቡኻሪ ቡኻሪ የት ላይ ነው የዘገቡት? خلق أفعال العباد የሚባለው ላይ ገጽ 40 ላይ ዘግበውታል። ይሄንን ይህም ግልጽ ነው። وقال عبد الله بن مسعود والعرش فوق الماء ዓርሽ ከውሃው በላይ ነው ያለው። والله فوق العرش አላህ ደግሞ ከዓርሹ በላይ ነው ያለው። لا يخفى عليه شيء من أعمالكم ከዓርሽ በላይ ሆኖ የእናንተ ስራ ግን አንድም የሚሰወርበት ነገር የለም። ይህም ግልጽ የሆነ ነገር ነው። ግልጽ። وسئل ابن المبارك ዓብደላህ እብኑ ሙባረክ እንዲህ ተብሎ ተጠየቀ። كيف نعرف ربنا እንደው ጌታችን እንዴት እናውቃለን አሉት። قال في السماء እሱማ እኮ ከሰማያት በላይ ነው። فوق سبع سماوات على عرش ከሰባት ሰማይ በላይ ከአርሹ በላይ ነው አላህ سبحانه وتعالى ብሎ በግልጽ ነገራቸው። አብዱላህ ብኑ ሙባረክ ታላቁ ዓሊም ማለት ነው። እንግዲህ ይህንን ያነባሉ፣ ይህን ያነቡታል። እንግዲህ ጠምዘው ጠመዛዘው ይቺ ዶዒፍ ናት ይቺ ምንድናት ብለው በይደው ምን ብለው قال أبو بكر رضي الله تعالى عنه አቡበክር ሲዲቅ እንዲህ ብለው ተናገሩ። من كان يعبد محمدا ሙሐመድን የሚገዛ ካለ ነቢ عليه الصلاة والسلام በሞቱ ጊዜ ነው። ሙሐመድን የሚገዛ ካለ فإن محمدا قد مات ሙሐመድ ሞቷል። ومن كان يعبد الله አላህን የሚገዛ ደግሞ فإن الله في السماء حي لا يموت አላህ ከሰማያት በላይ ነው፣ حي لا يموت የቀጠለ ዒባዳውን አሉ ነቢ عليه الصلاة والسلام እንትን አቡበክር ሲዲቅ አሁንም ምን አሉ? فإن الله في السماء حي لا يموت ግልጽ ነው። وعن ابن عباس እብኑ ዓባስ ምን ይሉናል? እብኑ ዓባስ ምን ይላሉ? አላህ سبحانه وتعالى ስለ ሸይጣን ስለ ዛተው ዛቻ ሲነግረን ማለት ነው። ثم لآتينهم እመጣባቸዋለሁ እነዚህ ፍጥረቶች من بين أيديهم ከፊት ለፊታቸው፣ ومن خلفهم ከኋላቸው፣ وعن أيمانهم ከቀኛቸው፣ وعن شمائلهم ከግራም በኩል እመጣባቸዋለሁ፣ ከግራዎቻቸውም ከቀኞቻቸውም በኩል እመጣባቸዋለሁ አለ እና قال لم يستطع أن يقول من فوقهم ከበላያቸው እመጣለሁ አላለም። ለምን? علم أن الله فوقهم አላህ ከላይ መሆኑን ያውቃል። ከላይ መምጣት እንደማይችል አወቀ። من فوقهم ያለችዋን ዛቻ አልተናገራትም። ስለዚህ أن الله فوق العرش። አሁን እብኑ አባስ ምን አሉ ማለት ነው ሲፈስሩ علم أن الله فوقهم ከነሱ በላይ መሆኑን አላህ سبحانه وتعالى ያውቃልና ነው ይችን ያላለው አሉ። አንዱ እነሱ ያሏትን አጭር ልናገርና እቋጫለሁ። የሚናገሩት አለ። እነሱ ምን ይላሉ መሰላችሁ? እዚህ ላይ في السماء ያለችውን ማለት ነው። في السماء ላይ ሰማይ ውስጥ ያደርጉታል አላህ ነው። ይኸው في السماء ያለው እኮ ሰማይ ውስጥ ማለት ነው። ስለዚህ የእነሱ ጌታ ሰማይ ውስጥ ነው ማለት ነው የሚለው እብኑ ተይሚያ በደንብ ማስጠንቀቂያ ሰጥተዋል። ስሙ واعلم ይላሉ እብኑ ተይሚያ واعلم أن ابن تيمية يكفر من يقول إن الله في السماء አላህ ሰማይ ውስጥ ነው የሚልን ያከፍራሉ። እንኳን ሰማይ ውስጥ ነው ጌታ ሊሉ ይቅርና ሰማይ ውስጥ ነው ይላሉ አይደል እንደሚሉት እንደዛ እኮ ነው የሚናገረው ያለው ሰውዬው። ሰማይ ውስጥ ነው፣ አንዱ ሰማይ ውስጥ ነው፣ አንዱ ከአርሽ በላይ ነው ይላሉ። ወይ ደግሞ ሰማይ ውስጥ ይገባል ይላሉ እኮ ነው የሚሉት። እብኑ ተይሚያ إن الله في السماء የሚል بمعنى التي تحت العرش ከአርሽ በላይ ያለችው ሰማይ ውስጥ ይሆናል ማለት ከሆነ ይሄ በጣም አደጋ ነው። وإنما نعني بالسماء العلو المطلق። እኛ ሰማዕ ማለት ምን ማለት ነው? ከላይ ማለት ነው። فوق العرش ያለው ምን ይባላል ማለት ነው? ሰማይ ይባላል። ይሄ علو المطلق ነው የተሻገር الذي هو فوق السماوات ከሰማያት በላይ ያለው ሰማይ ነው የተገለጸው እንጂ ይሄ ሰማይ ይሄኛ የምናየው እዚህ ውስጥ ነው ማለት አይደለም። ይሄ በጣም ጥንቃቄ ማድረግ ያለብን። قال ابن تيمية رحمه الله من توهم የተምታታበት ካለ ወይ ያሰበ ካለ بأن كون الله في السماء አላህ ሰማይ ውስጥ ነው መባሉ بمعنى أن السماء تحيط به ሰማይ እንዲህ ትከበዋለች وتحويه አቅፋ ትይዘዋለች ከሆነ فهو كاذب ውሸታም ነው፣ ቀጣፊ ነው። ውሸቱን ነው። ይሄንን ብሎ ከሆነ إن نقله عن غيره ከሌላ ሰው ይዤው ነው ያልኩት ብሎ ከሆነ ውሸታም ነው። ተግባባን? ከሌላ ሰው ይዤው ነው እንደዚህ ይላሉ የሚል አለ ብሎ በዛ ላይ ይሄዳለሁ የሚል ከሆነ ቀጣፊ ነው። ضال إن اعتقده في ربه ጌታዬ እዛ ውስጥ ነው ብሎ ደግሞ ካመነ ጠማማ ነው ሰውየው። ተግባባን አይደል? ጠማማ ነው እንደዛ ብሎ ከሆነ። بل هو فوق كل شيء አላህ سبحانه وتعالى ከሁሉም ነገር በላይ ነው። وهو مستغن عن كل شيء ከሁሉም ነገር የተብቃቃ ነው። وكل شيء مفتقر إليه ሁሉም ነገር እሱን ፈላጊ ነው። አርሽም ሆነ አርሽን ተሸካሚዎች እሱን ፈላጊ ናቸው። ስለዚህ ይህንን በደንብ ማጥራትና ማጣራት አለብን። ስለዚህ في السماء ያለው في ውስጥ ማለት ሳይሆን بمعنى على ይሆናል። ይህንኛው ሰማይ ታስቦበት ከሆነ አለበለዚያ مطلق العلو ይሆናል ማለት ነው። ኢንሻአላህ هذا لقد.